ወጣቶች ህይወታቸውን ከሚቀይሩባቸው ምርጥ መንገዶች የተወሰኑትን ነው። በዚህ ሰዓት ወጣቶች ዘመናዊ ወጣቶች ናቸው ተብሎ ነው የሚታሰቡ። Just ለሳይንስ በጣም ቅርብ፣ ለዓለም አቀፋዊነት በጣም ቅርብ፣ ለቴክኖሎጂ በጣም ቅርብ ነን እና እሱን ከግምት ውስጥ በማስገባት እስካሁንም ብዙዎች ተቀይሮባቸው ሊሆን ይችላል። አሁንም ወደፊት ወጣቶች በጣም ሊቀየሩባቸው የሚችሏቸው የህይወት መንገዶችን ነው አሁን ወይም የስኬት መስመሮችን ነው አሁንም የምገልጸው ማለት ነው። ስለዚህ በመጀመሪያ በሁለት ከፍላችኋለሁ እኔ ማለት ነው፣ ህጋዊና ህገወጥ፣ ህጋዊና ህገወጥ። ምክንያቱም ያየሁትን ነገር ነው ልነግራችሁ የምችለው ማለት ነው። ስለዚህ ህጋዊ እና ህገወጥ ብዬ በሁለት ከፍላችኋለሁ። ዛሬ የምንመለከተው ስለ ህጋዊዎቹ ነው። ህጋዊ የሆኑና ራሳችንን ልንቀይርባቸው፣ ራሳችንን ከድህነት ወለል ልናወጣባቸው የምንችላቸው ምርጥ የቢዝነስ መንገዶችን ነው የምነግራችሁ። ቀጣይ ላይ ደግሞ ህገወጦቹን እናወራለን። የመጀመሪያው የስፖርት ዓለም ነው። Just እናንተም ታውቁታላችሁ፣ ምንም እንትን የለውም። I know የስፖርት ዓለም ስንባል ሩጫ ሊሆን ይችላል፣ እግር ኳስ ሊሆን ይችላል፣ ሌሎችም የስፖርት አይነቶች ሊሆኑ ይችላሉ። Just እኛ ሀገር ላይ ወይም ደግሞ አፍሪካ ውስጥ በጣም ካልተሰራባቸው ነገሮች ግን የሰው ልጅ ህይወቱን ከሚቀይርባቸው ምርጥ መንገዶች አንዱ ስፖርት ዓለም ነው። ስለዚህ ወጣቶች አሁንም የተሻለ የተማረ ቤተሰብ፣ economically ም የተሻለ ቤተሰብ ያለው ሰው just ወደፊት ስኬትን አስቦ ጠንክሮ ቢሰራ ስፖርተኛ ህይወቱን ይቀይርበታል፣ ራሱን ከድህነት ያወጣበታል ማለት ነው። ስለዚህ አንዱ የምንቀይርበትና ምርጡ መንገዳችን ስፖርት ነው። ሁለተኛው online business ነው። Online business ገና በማደግ ላይ ያለ፣ ወደፊት ብዙዎችን የሚቀይር፣ ባደጉ ሀገሮች በአውሮፓና በአሜሪካ የብዙዎችን ህይወት እየቀየረ ያለ ምርጥ የቢዝነስ መስመር ነው። ስለዚህ ዓለም ወደፊት እየተራመደች ስትሄድ፣ ቢዝነስ እያደገ ሲመጣ online marketing more and more ብዙዎችን እየጠቀመ ነው የሚመጣ። ምክንያቱም globalization፣ ይሄ international connection ኑ እየጨመረ ነው የሚመጣው። ስለዚህ more of ከ physical ወደ ኦንላይን ነው ነገሮች አሁን ላይ shift እያደረጉ ያሉት። ስለዚህ በ online business ላይ ትኩረት ያደረገ ሰው ወደፊት ራሱን ሊቀይር እንደሚችል አምናለሁ ማለት ነው። ሶስተኛው ምናልባት ያው እንደታወቀው በዚህ ሰዓት ወጣቶች ራሳቸውን ሊቀይሩበት የሚችሉት መንገድ አንዱ ውርስ ነው። የቤተሰብ ንብረት፣ የቤተሰብ ሀብት፣ የቤተሰብ ጥሩ ነገር ከቤተሰብ ካለ just ያንን ነገር በመውረስ ልጆች ወይም ወጣቶች በዚህ ሰዓት ሀብታም ሊሆኑ ይችላሉ። ስለዚህ እኔ primarily ሰው ሀብታም ከሚሆንባቸው እና ከድህነት ከሚወጣባቸው መንገዶች አንዱ ይሄ ነው ማለት ነው። አብዛኞቹ እነዚህ ናቸው። ሌሎች መንገዶችም ሊኖሩ ይችላሉ፣ ግን just ለእኔ እነዚህ ምርጥ መንገዶች ናቸው ብዬ የማካፍላችሁ ናቸው።